እንዴት ነሽ? ደህና ነሽ?
እንዴት ነህ?
አለን፣ አማን ነው።
አለ፣ ፈጣሪ ይመስገን። አለን አለን። የሆነ ጥያቄ ለመጠየቅ ነበረ በሙስሊም ዩቲዩብ ላይ አዳምጬ መሪም እናታችን በቤተ መቅደስ ነው ያደገችው፣ በአንድ ቤት እምነት ውስጥ ነው ያደገችው የሚል ሰማሁ። እንደገና ደግሞ እንደናንተ ኡስታዝ አንድ ሲያስተምሩ እሳቸው ምን አሉ? በቤተ መቅደስ ነው ያደገችው አሉ። ያ ቤተ መቅደስ ማን የሚያምንበት የማንስ እምነት ነው? እሱም ማወቅ ስለምፈልግ ነው። ያደገችበት ቤተ እምነት ምን ይባላል? የማንስ እምነት ነው?
እሺ፣ በአማርኛ ቤተ መቅደስ ትባላችሁ። ቤተል መቅደስ ይባላል። ቤተል መቅደስ የት ይገኛል ከተባለ ቤተልሔም ኢየሩሳሌም ላይ የሚገኘው ነቢያቶች፣ የእስራኤል ነቢያቶች ሁሉ አምላክ እዚያ እንዲሰግዱ አዟቸው ነበር። ገብቶሻል? ከያዕቆብ ጀምሮ እስከ መሲሁ ድረስ የእስራኤላውያን ነቢያቶች ቤተል መቅደስ እንዲሰግዱ ታዘዋል። ማርያም የዚያ የቤተል መቅደስ አገልጋይ እንድትሆን እናቷ ሐና ተስላት ወልዳት ነው። ገብቶሻል አይደለ? የዚያ አገልጋይ ነበረች። በዘከርያስ ስር አድጋለች። ዘከርያስ ነው ያሳደጋት። አላህ በቁርአን ላይ ወከፈለሃ ዘከርያ ይላል። ዘከርያም አሳደጋት ይላል። ምክንያቱም ማርያም አባቷ ሙቶባት ነበር። እናቷ ወልዳት ያለ አባት ቀርታ ነበረ። ገብቶሻል? በዚያ ሁኔታ ላይ ሳለች ዘከርያስ ተቀብሎ አሳደጋት። ማርያም በዚያ ሁኔታ ስታደግ ጊዜ በነቢይ እጅ ነው እና ያደገችው በዘከርያስ እጅ የአምላክን ሕግና ስርዓት እንድትጠብቅ፣ ራሷን እንድትጠብቅ፣ ከወንድ እንዳትቀርብ አድርጎ ነው ያሳደጋት። ማንም ወንድ እንኳን መጥቶ ማርያምን የነካት የለም በሕይወት ዘመኗ፣ ታውቃላችሁ። ሐታ መልአኩ ጅብሪል ወይም ገብርኤል መጥቶ ሲቀርባት ጊዜ በሰው አምሳል ሆኖ ነበር የመጣላትና ወዲያው ምንድን ነው ያለችው? قالت إني أعوذ بالرحمن منك إن كنت تقيا፣ ጌታህን አላህን የምትፈራ ከሆንክ እንዳትቀርበኝ እኔ በአምላኬ በአላህ እጠበቃለሁኝ ነው ያለችው። ተመልከቱ፣ ውበቷ አልማረካትም። መላእክቶች ወደ ሰው ሲመጡ በሰው ሲገለጡ በጣም ውብ ሆነው ነው የሚመጡት። በእርሷ ውስጥ ግን የመልአኩ ውበት ሳይሆን ያለው የአምላክ ፍራቻ ነው በውስጧ ላይ የነገሰው። የአላህ ፍራቻ በውስጧ ላይ ነግሷል። አይ ሰው ውበቱ ሲያምር አላለችም። ወዲያው ፈጣሪዋን ነው ያስታወሰችው። ትሻል አይደል? እና መርየም በዚህ ሁኔታ ነው ያደገችው። ማንም ወንድ ነክቶኝ አያውቅም ብላ ተናገረች። እኔ የመጣሁት ከአምላክሽ ዘንድ ነው አላት መልአኩ ጅብሪል። قال إنما أنا رسول ربك፣ እኔ ከጌታሽ ዘንድ የተላኩኝ መልእክተኛ ነኝ አላት። لأهب لك غلاما زكيا፣ ንጹሕ የሆነ ልጅ እንድትወልጂ ተልኬ ነው፣ እንድሰጥሽ ተልኬ ነው አለ። ተሻለ ንጹሕ ልጅ ተብሎ መሲሁ ተጠርቷል። ንጹሕ ልጅ ነው መሲሁ፣ በፍጹም ቆሻሻ ልጅ አይደለም። ማንኛውም ሕፃን ልጅ በሚወለድ ጊዜ ከኃጢአት ንጹሕ እንደሆነ ይገለጣል። መሲሁም ከእነዚያ መካከል ነውና ከኃጢአት ንጹሕ ነው። የአዳም ኃጢአት አለበት አይባልም። ሕፃን ልጅ ምንም ባልሰራው ነገር አይጠየቅም በአዳም። ከዚያ በኋላ እኔ ወንድ ያልነካኝ ስሆን ብላ ገለጸች። قالت أنى يكون لي غلام፣ ለእኔ እንዴት ልጅ ሊኖረኝ ይችላል ብላ ገብርኤልን እዛው ጅብሪልን ጠየቀችው ማርያም። ولم يمسسني بشر፣ ወንድ ያልነካኝ ስሆን አለች። ولم أك بغيا፣ አመንዝሬም አላቅምም አለች። ታዲያ በምን መልኩ ነው ይሄ ሊወለድ የሚችለው ብላ ስትጠይቅ ጊዜ قال كذلك قال ربك هو علي هين፣ ጌታሽ አምላክሽ አላህ ይሄን ማድረግ ለእኔ በጣም ቀላል ነው ብሏል። ሁን በሚለው በቃሉ እንደሚያስገኘው ነገራት። ገብቶሻል አይደለ? ቃል እየተባለ መገለጽ ያስፈልገው መሲሁ በዝሙት እንዳልተወለደ ለመግለጽ ነው። ዮሐንስን ሰዎች አልተረዱትም። ገብቶሻል አይደል? እርሱ በቃል የተገኘ ነው እንጂ እናንተ እንደምትሉት በዝሙት አልተገኘም እያለ ነው። ምክንያቱም መጽሐፍ ቅዱስ ላይ ራሱ አይተሽ ከሆነ አይሁዶች ከመሲሁ ፊት ምን ይሉት ነበረ? እኛ ግን የዝሙት ልጆች አይደለንም እያሉ መሲሁን ያሸሙሩበታል። አንተ የዝሙት ልጅ እያሉት ነው። ገብቶሻል? ዮሐንስ እንዲመሰክር ታዘዘ። በቃል አማካኝነት የመጣ ልጅ ነው እንጂ ይሄ በዝሙት አይደለም ብሎ። ለዚህ ነው በመጀመሪያ ቃል ነበር ሲላቸው የነበረው። በቃል አማካኝነት የተገኘ ነው እሱ እያላቸው ነው። ያ ቃሉ ደግሞ ከአምላክ ዘንድ የመጣ እንጂ ከማንም አይደለም። አምላክ በቃሉ ያስገኘው ስጋ ወይንም ሰው ነው እያለ እየገለጸላቸው ነው። እና ይሄ ነው እና ማርያም በእስልምና ያላት ቦታ ይሄ ነው። በዘመኗ ከነበሩ ሴቶች ሁሉ ከዓለማት ሴቶች በላጭ ሴት ነች ብሎ አላህ ገልጿታል በቁርአን ላይ። إن الله اصطفاك وطهرك واصطفاك على نساء العالمين፣ እነሆ አምላክሽ አላህ አንጽቶሻል አላት መልአኩ ጅብሪል ወይም ገብርኤል ወደ እርሷ መጥቶ። አንጽቶሻል ማለት ከኃጢአት ሁሉ ንጹሕ ነች። መርየም ዓለይሃ ሰላም ንጹሕ ነች። ነቢያቶች እንደማይሰሩ ሁሉ እርሷንም እንድትሰራ አላደረገም ኃጢአት። የሚገርማቸው وكانت من القانتين ብሎ አላህ ይገልጻታል። በእኔ ትእዛዝ ላይ ቀጥ ካሉት ነች ይላል። በእርሱ ትእዛዝ ላይ ቀጥ ያሉት ያላመጹት ነቢያቶች ናቸው አይደለ? ከእነዚያ ናት ብሎ ገልጿታል አላህ سبحانه። የሴት ነቢይ የለም እንጂ መርየም ነቢይ ትሆን ነበር። የሴት ነቢይ የለም እንጂ መርየም ነቢይ ትሆን ነበር። እኛ ዘንድ መርየም ትልቅ ቦታ አላት፣ በጣም ትልቅ ቦታ አላት። አላህ سبحانه وتعالى وطهرك واصطفاك አላት። ቀጥሎ ከዓለማት ሴቶች ሁሉ መርጬሻለሁኝ አላት። በምን? በተክለ ሰውነቱ አይደለም፣ በውበቱ አይደለም፣ ለአምላክ ባላት ታዛዥነት። ለአምላክ በጣም ለአላህ ታዛዥ ነበረች። ሁሌ ቀንም ሌትም አላህን ነበር የምትገዛው። واصطفاك ከማን على نساء العالمين ከዓለማት ሴቶች ሁሉ በጽድቅ ተመርጠሻል ተባለች። ማንም እርሷን የሚስተካከላት ሴት የለም በዘመኑ። ነቢይ ሙሐመድ صلى الله عليه وسلم ስለ ማርያም ምን አሉ ከተባለ በምድራዊ ህይወቷ ምሉእነትን የተጎናጸፈች ሴት እርሷ ነች በመጀመሪያዋ ብለው ገልጸውላታል። ሐዲስ ላይ ምን አሉ ነቢዩ ሙሐመድ صلى الله عليه وسلم? أفضل نساء يعني كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة አሉ። በዚህ በምድር ላይ ምሉእነትን يعني ሙሉነትን የተጎናጸፉ ሴቶች ከእነርሱ መካከል አራቱ ልግለጽላቸው። ከወንዶች ብዙ ምሉእነትን የተጎናጸፉ አሉ፣ ከሴቶችም እንደዚያው አሉ። ከእነዚያም መካከል መርየም አንደኛ ነች፣ አሲያ፣ ፋጢማ፣ ኸዲጃ እነዚህ አራቱ ምሉእነትን የተጎናጸፉ አሏቸው። በምድራዊ ህይወቷ ላይ በቃ ምሉእነትን ተጎናጽፋለች። በቀጣዩ ዓለም ስላላትም ህይወት ነቢዩ ሙሐመድ صلى الله عليه وسلم ተናገሩ። ስለ መርየም ምን አሉ? أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة አሉ። የጀነት ታላላቅ በላጭ ቁንጮ የሚባሉ ሴቶች አራት ናቸው አሉ። አንደኛ መርየም፣ አሲያ፣ ፋጢማ፣ ኸዲጃ ሆነ። እነዚህን ተናግረዋል ነቢያችን صلى الله عليه وسلم። እና ይህች ነች መርየም ብሎ ማለት። መርየምን አላህ سبحانه وتعالى የምእመናት ሴቶች አርአያ ነች ብሎ ገልጿታል። ይሄን ይመስላል። አቡ አሚራ።
ሀሱ አይሰማም።
የሆነ ጊዜ ላይ አንድ ቲላዋ ቀርተህ ሰምቼ ሂጃዚ አቀራር ትችላለህ? እስኪ ቅራለን።
ራጂ።
በጣም ደስ ብሎኝ ደጋግሜ አዳምጬዋለሁ። የምሬ ነው ወላሂ። ሂጃዚ አቀራር የሳውዲዎች የሚቀሩበት አለ። بارك الله فيك።
እንደው ከእናንተ ፊት።
ኧረ ወላሂ ከሌላ ሰው በጣም ደስ ይለኛል ቁርአን ቅራል።
ኢንሻአላህ እስኪ ልሞክር እንጂ ያን ያክል እንኳ ብዙም አለ።
አይ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
يا سلام.
ولقد خلقنا الإنسان ونعلم ما توسوس به نفسه
سلام.
ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد.
قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون، هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام، ادخلوها بسلام، ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
سلام جزاك الله خيرا። በጣም ደስ የሚል ቲላዋ ነው።
ያው እንግዲህ ከኡስታዝ ፊት መቅራት እንኳ ብዙም አላህ ይጠብቀን።
እኔ የሆነ ጊዜ ላይ ነው እና የሆነ ቪዲዮ ለቀህ ሰማሁኝ። በጣም ደስ የሚል ይህ አቀራር ሂጃዚ ይባላል። ጀማ ቁርአን በምትቀሩ ጊዜ የድምፅ ቅላጼዎች አሉ። ስምንት አይነት ናቸው። መቃሙ ልሒጃዚ፣ መቃሙ ልበያቲ፣ መቃም አነሃውንት፣ መቃሙ ልዓጀም፣ መቃሙ ሲካ፣ መቃም አልኩርዲ እነዚህ ናቸው። ስምንቱ የድምፅ ቅላጼዎች ዓለም አቀፍ ታላላቅ የሆኑ ቃሪዎች በእነዚህ መሰረት ላይ ነው የሚቀሩት። እያንዳንዱ የቁርአን አንቀጽ የትኛውን ድምፅ ብትጠቀም ነው በሰዎች ልብ ላይ ተእሲር የሚያደርገው፣ ተጽዕኖ የሚያሳድርገው የሚለውን ትርጉሙን ለሚያውቁ ሰዎች እንትን ነው ይረዱታል። እና ይህ አቀራር ሒጃዚ ይባላል። በጣም ደስ የሚል አቀራር ነው። ጀዛከላህ ኸይራ ወባረከላሁ ፊክ።
ያ ሀቢ አላህ ይሕፈዘክ፣ አላህ ይጠብቅ ወንድሜ። በዲን ላይ በምሰራው ስራ ላይ አላህ ቁዋውን ይስጥህ። ኢንሻአላህ እኛም ከጎንህ ነን አለን። ኸይር ነው። ይሄን ወንድማችንን ግን አደራ አትርሱት፣ አትርሱት። እሺ ሀቢ።
Account አለህ አይደል ወንድማችን? Mute ን አንሳው። Account አለህ? Hello።